ወይዘሮ አስቴር መሞት የለባትም የሀኒቾ ጠበቃ ናት የምትሉ ሁላችሁም እስኪ ፍቅራችሁን በ like ግለጹልኝ ማለት ነው። እንግዲህ እች መሰሪ የሆነች ልጅ እርግብ ሁላችንም እንደምናውቀው ፋርማሲ ሄዳ የስኳር በሽተኞች መድኃኒት መጠቀም የለባቸውም እያለሽ ጊዜ እያስጠነቀቃት፣ ነገር ግን ሆን ብላ ወይዘሮ አስቴርን ለመጉዳት አስባ ያደረገችው ነገር ስለነበረ ደግሞ የሚገርመው ነገር እድሉ ሲመቻችላት ሀኒቾ ምግብ እየሰራችላት ነበረ ለወይዘሮ አስቴር። እንግዲህ ሁለታቸውም ሀኒቾና ወይዘሮ አስቴር አንድ ላይ ሆነው የሰራሽው ምግብ የታለ እስካሁን ድረስ ለምን አላመጣሽውም እያለች ሀኒቾን ስትጠይቃት በበር ሁና እርግብ ሰምታለች። ያን መድኃኒት ገዝታ ስለነበረ ምን ላይ አድርጌ ልስጣት ብላ እየተጨነቀች ስለነበረ ያን ነገር ስትሰማ ወይም ደግሞ ሀኒቾና ወይዘሮ አስቴር እያወሩ ስትሰማ ምግቡ እየተሰራ እንደሆነ ትንሽ እንደቀረው እንደደረሰ ሀኒቾ ለወይዘሮ አስቴር እየነገረቻት እያለ ይህን ነገር ስትሰማ እርግብ ቀጥታ ወደ kitchen ነበረ የገባችው። ወደ kitchen ገብታ ሀኒቾ ከሰራችው ምግብ ላይ እንግዲህ መድኃኒቱን ጨምራበታለች ማለት ነው። በጣም የሚያሳዝነው ነገር እንግዲህ ይህ ነገር ሲፈጠር ድንብላልም እቤት አልነበረችም። ድንብላል ከወይዘሮ ሜላት ጋር ሱፐር ማርኬት ወጥተዋል፣ ወይም ደግሞ የቤት ወጪ ሊያመጡ ሂደዋል ማለት ነው። እቤት ማንም አልነበረም። ሲቀጥል ያን ምግብ የሰራችው ሀና ናት። ይህ ነገር ከተከሰተ ወይም ደግሞ ወይዘሮ አስቴር ያው በመርዝ ወይም በመድኃኒት መመረዛቸው ሐኪም ቤት ሲሄዱ ይታወቃል፣ ይነግሯቸዋል። ነገር ግን ይህን ምግብ የሰራው ማን ነው ተብሎ ሲጠየቅ ያው እቤት ማንም እንዳልነበረና ሀና ያን ምግብ እንደሰራችው ሁሉም ያውቃል ማለት ነው። ስለዚህ አሁን ያን ምግብ ሀና መረዘችው ነው የሚባለው። ይቺ ሴትዮ ከሞተች ሀና ይህን ነገር እንደማታደርግ ሁሉም ሰው ያውቃል። ነገር ግን ከቤት ውስጥ ማንም ስላልነበረና እሷ ብቻ ስለነበረች የነበረችው ማንም ያደርጋል ይህን ነገር ወይም ደግሞ እርግብ በዚህ ደረጃ ወይም ደግሞ እስከዚህ ጥግ ድረስ በክፋት ትሄዳለች ብሎ ማንም የሚያስብ ሰው የለም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ስለመጣችሁ ወደ ቻናሌ ከልብ አመሰግናለሁ። እንግዲህ ስለምታበረታቱኝም ምስጋናዬ ከልብ እየመነጨ ነው። አመሰግናለሁ። በያላችሁበት ሰላማችሁ ይብዛ፣ ሀሳባችሁ እቅዳችሁ ይሳካላችሁ። አመሰግናለሁኝ። እና እኔ አሁን ሀና በጣም አሳዝናኛለች። በራሷ እንዝህላልነትና በራሷ በቃኝ ተስፋ ቆርጫለሁ እያለች በራሷ ባለመናገሯ ራሷ ወጥመድ ውስጥ ልትገባ ነው። እርግብ እያሴረችላት እንደሆነና ለሷ የነገር ጉንጉን እየጠመጠመችላት እንደሆነ ሀና ልትረዳ አልቻለችም። እርግብ አሁን ሀናን ልክ እንደ ቢላ እየተጠቀመችባት ነው። ባለፈው እያለቃቀሰች ቀርባታለች። ሀና የዋህና ቅን ምስኪን ስለሆነች እውነትም ጥሩ ልጅ መስላታለች። እየቀረበቻት ነው። ከልብ እየቀረበቻት እየመሰላት ነው። ካስታወሳችሁ part 75 ላይ ደውላላት እንዴት ነሽ ደህና ነሽ ብላታለች። በሌሊት አስባችኋል። በዛን ሰዓት በፍጹም ደውላ አታውቅም። ነገር ግን ነገር እየጎነጎነች እንደሆነ ሀና በፍጹም ልታውቅ አልቻለችም። ወይዘሮ ሜላትም ልጄ ማን ነው ብላ ስትጠይቃት ሀና ልትናገር አልፈቀደችም። ሲቀጥል አቶ መስፍንም እቤቷ ድረስ ሂዶ እባክሽን ንገሪኝ ልጄ ነሽ ለምን ለወይዘሮ ሜላት ወይም ለሜላት ልጅሽ አይደለሁም ብለሽ አልሽ ብሎ ሲጠይቃት እሷ ይሄ ነገር እንደሰለቻትና ምንም ነገር ከነሱ እንደማትፈልግ እነሱም የእርግብን ማንነት ማወቅ ከፈለጉ ራሳቸው አጣርተው እንዲደርሱበት ነው የነገረችው ለአቶ መስፍን። እኔ ካሁን በኋላ ምንም ነገር አያገባኝም፣ አይመለከተኝም፣ ነገር ግን ለወይዘሮ ሜላት እኔ ልጅሽ አይደለሁም ብዬ አላልኳትም ብላለች። በራሷ ጥፋትና በራሷ ባለመናገሯ በራሷ በእንዝህላልነቷ አሁን ሀና ወጥመድ ውስጥ ገብታለች፣ ወይም ደግሞ ወጥመድ ውስጥ ልትገባ ነው። ይህንም ወጥመድ አዘጋጀችላት እንግዲህ ራሷ እርግብ ተብዬው ናት። ቤቱን ወይዘሮ ሜላት እገዛልሻለሁ ብላ አስባ ስለነበረ እንግዲህ ያስቀረችው ወይም እንዳይገዛ ብላ ያለችው ወይዘሮ አስቴር ናት። በነገራችን ላይ ወይዘሮ አስቴር የመጣችው በጣም ከሚገባው በላይ በወሳኝ ጊዜና በወሳኝ ቦታ ላይ ነው የመጣችው። ስለዚህ ወይዘሮ ሜላትም እያበደች ነበር። በራሴ ገንዘብና በራሴ ብር እንደፈለግኩ ማድረግ እችላለሁ፣ ለምንድን ነው የምትከለክለኝ? እያለች ከእናቷ ላይ እያበደች ነበረ። እዚህ ላይ ግን አንድ ነገር ሳልልም አላልፈው ወይዘሮ ሜላት ከሚገባው በላይ እያበዛችው ነው። እናቷንም አታከብርም፣ ባሏንም አታከብርም። አሁን ባሏ መስፍኔ እናቷ የራሷ እናት እንኳን እንድታቀብጣታለህ አንተ ወንድ አይደለህም፣ የወንድ አልጫ ነህ፣ እንዴት እሷ እንደዚህ ትሆንብሃለች? ለምን በጥፊ አትመታትም? ለምን አታጠናግራትም? እያለች ነበር ወይዘሮ አስቴር ወይዘሮ ሜላትን።
So ይህን ነገር የምትለው ለአቶ መስፍን ነው። መስፍንም እንግዲህ በትዕግስት ነው ሜላትን እየተከታተለ ያለው። በትዕግስት ነው ስትናገር፣ ስትጮህበት፣ ከልጆቹ ላይ ስትጮህ፣ ብቻ ከቤት ውስጥ እሷ ናት እንደፈለገች የምታሽከረክረው አቶ መስፍንን። እና በዚህ ደግሞ ወይዘሮ አስቴር ከሚገባው በላይ ትናደድበታለች። አንተ የቤቱ አባወራ አይደለህም ወይ? ለምንድን ነው እሷ በዚህ ደረጃ አንተንስ የምታሽከረክርህ? ለምን አናቷን ብለህ አትፈረካክስላትም አናቷን እያለችው ነበር። እንግዲህ እንደዚህ የምትለው እናት ናት። ለምን? የልጇን ጸባይ ስለምታውቅ። ስለዚህ አሁን ሀና ከሚገባው በላይ በራሷ ጊዜ ራሷን ወጥመድ ውስጥ እየከተተች ነው። ወይዘሮ ሜላት ምንም ነገር ሊታያት አልቻለም። በቃ ለእርግብ ቤት መግዛትና መግዛት እንዳለባት ብቻ ነው እያሰበች ያለችው። ሁሉ ነገር ተቃራኒ ነው ለእሷ፣ ሁሉ ነገር ተቃራኒ ነው። አንድ ነገር ስለ እርግብ ከተናገረ ኦፍት ወጥታ በጣም መሳደብ ምናምን ብቻ የማታደርገው ነገር የለም። ይህን ነገር ቀዝቀዝ ብታደርገውና ቀስ ብላ የሚፈጠረውን ነገር ብታይ መልካም ነበር። ልትረጋጋ አልቻለችም። ምናሴም መክሯታል። ተይ እናቴ የምትጸጸችበትን ነገር አታድርጊ እባክሽን እያለ ልጇ ምናሴ ራሱ እየመከራት ነበር። ነገር ግን ለማንም ልትሸነፍ አልቻለችም። ለነገሩ እናቷንና ባሏን ያላከበረች ሲጀምር ከሰላምዬ ጋርም ያላት ግንኙነት ሁላችንም እንደምናውቀው አንድ ቀን ተስማምተው አያውቁም። ሰላም ደስ የሚለው ነገር እውነታውን ስለምታውቅና እውነታውን ስለምትነግራት ወይዘሮ ሜላት ከሰላም ጋር ተስማምታ አታውቅም። ለእርግብም ያላት አመለካከት ካያችሁ ከተገናኙ አብረው ቁጭ ባሉበት ሰዓት ሁሉ ልጅ እንዳልሆነችና ከዛ ቤት ገንዘብ ፈልጋ እንደመጣች እንቀጭ እንቀጭ ነው ይባለው ሁልጊዜ ትነግራታለች። እና ሰላምዬ ማንም የሚያሸንፋት አይደለችም። ለእናቷም ለማንም የምትበገራለችም። እውነት መናገር ካለባት እውነቱን የምትናገርና ትክክለኛ ሀቀኛ ልጅ ናት። ያው ሁልጊዜ እንደሚባለው እውነት የሚናገርና ፊት ለፊት የሚናገር ሰው ይጠላልና አሁን የሰላም እንትን እንደዛ ነው። ወይዘሮ አስቴር ብቻ ናት ሰላምዬን የምትወዳት። ለምን ካላችሁኝ ልክ እንደሷ ነው ጸባይዋ፣ ሁሉ ነገሯ እንደሷ ናት። ፊት ለፊት ነው፣ ልክ እንደ ወይዘሮ አስቴር ሰላምዬን ፊት ለፊት ነው ሁሉን ነገር የምትናገረው። እናቷንም ቢሆን እርግብንም ቢሆን ወይዘሮም ባዩሽንም ቢሆን ካያችሁ በቃ ሁሉን ነገር ፊት ለፊት ስለምትነግራቸው ሁላቸውም ይጠሏታል። ወይዘሮ ባዩሽ ራሱ እንደዚህ ጥብቅ አድርጋ ነው በነገር የያዘቻት። በቃ ነገረኛ እንደሆነች፣ ክፉ እንደሆነች፣ ምላሳም እንደሆነች ነው አጥብቃ የያዘችባት። ለምን ካላችሁኝ በቃ እውነታውን ስለምትናገርና ስለምትናገር ብቻ፣ ሲቀጥል ደግሞ የእሷን ስራ ስለምታቅባት፣ ለወይዘሮ ሜላት መልካም ጓደኛ እንዳልሆነች ስለምታቅባት ብቻ ነው አሁን ሰላምዬን ጥምድ አድርጋ የያዘቻት ወይዘሮ ባዩሽ ራሱ። እንግዲህ እርግብ ወይዘሮ ሜላት ቤት ልገዛላት አስባ እንዳልተሳካ ስታቅ ይችን አሮጊት፣ ይችን ደነዝ አሮጊት ምን ላድርጋት? ወፍራም ሰው ነገረኛ አይመስለኝም ነበር። ለካ የወፍራም ሰውም ነገረኛ አለ። ይህን ቤት ልትገዛልኝ ነበር። በራሷ ገንዘብ ነው የምትገዛልኝ። ምን አገባትና ነው እንዳይገዛ የምታደርግልኝ? ስለዚህ ይችን ሴትዮ የሆነ ነገር ማድረግ አለብኝ። የሆነ ነገር ካላደረግኳት በፍጹም ሰላም አላገኝም ብላ አስባበት አቅዳበት ነው እንግዲህ ፋርማሲ ሄዳ ፋርማሲ የሚሰራውን ጠይቀዋለች። የስኳር በሽተኞች ይህን መድኃኒት በፍጹም በፍጹም አይጠቀሙትም። እናም ደግሞ ለምንድን ነው የምፈልገው፣ ለምን ፈልገሽው ነው ብሎ ሲጠይቃት እንኳን ልትናገር አልፈለገችም። አይ በቃ ፈልገው ነው ምናምን ብላ ሸፋፍና ነው ገዝታው የመጣችው። ያው እንግዲህ እንደ አጋጣሚ ሆኖ ያን መድኃኒት ገዝታ ስትመጣ እንደነገርኳችሁ ወይዘሮ አስቴርና ሀኒቾ እያወሩ ነበረ። በበር ሆና ሰምታችኋለች። እንግዲህ በበር ሆና ስትሰማቸው ደግሞ ሀኒቾ ምግብ እየሰራች እላት እንደሆነ ለወይዘሮ አስቴር፣ ከዛም ደግሞ ምግቡ እየደረሰ እንደሆነ ሲደርስ እንደምታመጣላት ነበረ ስትነግራት የነበረው። ይህን ነገር ተጠቅማ ነው እንግዲህ ያን መድኃኒት ሂዳ ሀና ከሰራችው ወጡ ላይ እየጨመረችው ሁለታቸውንም ድብን በሉ እያለች ነበር ያን መድኃኒት እንኳን ስጨምረው። ደስ የሚለው ነገር ግን ውድና የተከበራችሁ ቤተሰቦች ያን መድኃኒት ወዲያውኑ በልታ እንግዲህ ወይዘሮ አስቴር በቃ አቃጠለኝ ሞትኩኝ እያለች ነበር። ከዛ ያው ሀናን ጥሩልኝ ነው ስትል የነበረው። ሀናን ጥሩልኝ፣ ሀናን ጥሩልኝ። ሀና ተጠርታ መታ አቶ መስፍን ሂዶ ጠርቷት መታ ስታያት ወይዘሮ አስቴር እንደደከመችና ትንሽ ከቆየች ሕይወቷ እንደሚጠፋ ነበር የነገረቻቸው። ከዛ አፋፍሰው ወደ ሐኪም ቤት ይወስዷታል። ወደ ሐኪም ቤት ከወሰዷት በኋላ አቶ መስፍን መለስ ብሎ ሀናን ይዟት ሄዷል። እርግብና ሰራተኛዋ ድንብላል ከዚህ እንዳትንቀሳቀሱ ብሎ ሀናን ይዟት ሄዷል ማለት ነው።
እርግብ ለመሄድ ፈልጋ ነበር። ነገር ግን አቶ መስፍን አንቺ በፍጹም መሄድ የለብሽም እዚህ ተቀመጭ ብሎ ተቆጥቷት ሄዷል ማለት ነው። እንግዲህ ሁላቸውም አፋፍሰዋት ወደ ሐኪም ቤት ሲሄዱ እርግብ ለብቻዋ ቁጭ ብላ እሰይ ደግ አደረግኩኝ፣ እንግዲህ ይሄ ነገር የሚሰራ ከሆነ ሀና አንቺም አይቀርልሽም፣ ይቺ ሴትዮ ትዳንና አንቺን ነው የምገልሽ እያለች ከሀና እየዛተችባን ነበር። ይቺ ልጅ የክፋቷ ጥግ የሚባል ነገር የለውም። ስለዚህ አሁን ምናልባትም ወይዘሮ አስቴር ህይወቷ ካለፈ እንግዲህ እንደነገርኳችሁ ሀናና ችግር ውስጥ የምትገባው። ሲቀጥል ወይዘሮ አስቴር እንኳን ቢሻላቸው አሁን ለሀና ነገር እየጎነጎነችላት ወይም ደግሞ እሷን እንዴት መግደል እንዳለባት እያሴረችላት ነው። ይህ ነገር ከሰራ በጣም መልካም፣ በጣም ደስ ይላል። በቃ ሀና እገልሻለሁ እገልሻለሁ እያለች እየፎከረችባት ነበረ። በጣም ደስተኛ ናት። በነገራችን ላይ አሁን ትልቁ ችግርና ትልቁ ይሄ ነገር መዋረጃዋ ቀንም እየደረሰ ይመስለኛል ለእርግብ። ምክንያቱም ምንድን ነው ካላችሁኝ አሁን ከወይዘሮ ባዩሽ ጋር ኩርፍናት አኩርፋለች፣ አያወሩም። እንደውም አሁን በዚህ ሰዓት ታስፈልገኝ ነበር፣ ነገር ግን አኩርፋኛለች፣ ምን ማድረግ አለብኝ እያለች ነው እንግዲህ አስባ ወይዘሮ አስቴርን የመረዘቻት። ወይዘሮ ባዩሽ የምትመጣላት ቢሆን ኑሮ ያው በሆነ ነገር ስለምታግዛት ምናልባት ቤቱ እንድገዛላት ታደርግላት ነበር። ነገር ግን ከእሷ ጋር ስለተኮራረፉ እሷን ማዋራት ስለማትችል ያላት አማራጭ ወይዘሮ አስቴርን መመረዝ ነበረ። ነገር ግን አንድ ነገር የሳተችው ነገር ምንድን ነው ካላችሁኝ ያን የገዛችውን መድኃኒት ምግቡ ውስጥ ጨምራ ወረቀቱን ወይም ደግሞ ያን ካርቶኑን እዛው ማር ቤት ውስጥ ጥለው ነው የወጣችው እርግብ። ስለዚህ በኋላ ትዝ ሲላት መታ ስትፈልገው አላገኘችውም። ያው የፈረደባት እርግብ ማለት ድንብላል ላይ ነው ስጮህባት የነበረው። አይተሻል ወይ የሆነ እቃ እዚህ አይተሻል ወይ ምናምን ብላ ስጠይቃት ድንብላል ደግሞ የምታውቀው ነገር የለም። ምንድን ነው የምትጠይቅኝ? እኔ ስለማላውቀው እቃ እንድትጠይቅኛለሽ? ሁላችሁም እየመጣችሁ እኔ ላይ ትዝቱብኛላችሁ። እኔ ምንድን ነው ማድረግ ያለብኝ? ስለማላውቀው ነገር ለምን ትጠይቁኛላችሁ? ብላ ለእርግብ ስትላት አዎ እኔንና አክስቴን ወይም ደግሞ እቺ ባዩሽን አንድም ሰው መጥቶ ስለኛ ሲያወራ ከጠየቁሽ አንድ ነገር ብትናገሪ እንገልሻለን እያለቻን ነበር። እንግዲህ ወይዘሮ አስቴርን ይቺ ጃርት አሮጌት እያለች ስትጠራት ድንብላል ደግሞ በጣም ተገርማ ማናት ደግሞ ጃርት የምታያት እያለች ነበረ። እሷም ወይዘሮ አስቴርን እንደሆነች ስነግራት እሷ ጃርት አይደለችም ለምንድን ነው እንደዛ የምትይው ምናምን ብላ ስትላት አንቺ እዚህ kitchen የሚገባ ሰው ሁሉ ምላሱ ረዥም ነው እያለች ስትሰድባን ነበር። ያም ሆነ ይህ ውድና የተከበራችሁ ቤተሰቦች እንግዲህ ያን መድኃኒቱን ገዝታ ድስቱ ውስጥ ጨምራ ካርቶኑን ወይም ደግሞ ወረቀቱን እዛው kitchen ጥለው ስለነበረ ማን እንዳነሳው ሳይታወቅ ያን ወረቀት ሰው አንስቶታል። እሷም መጥታ እንግዲህ ፈልጋ ስታጣው እርግብ ላይ ነው ስጮህባት የነበረው። እርግብ ግን የምታውቀውና ያየችውም ነገር አልነበረም። ብቻ እሷ ላይ ዝታባት አሟርታባት ብቻ ያላለቻን ነገር የለም ሄዳለች። በኋላም እርግብ ያን የቆሻሻውን ማለት የቆሻሻ የተቀመጠበትን ዘርግፈው ስለነበረ ወይም መሬት ላይ ደፍተው ስለነበረ እርግብ ያን ነገር እያፋፈሰች ወይም ደግሞ እየፈላለገች ነበር። ነገር ግን ያገኘችው ነገር የለም። አሁን እዚህ ላይ እርግብ የምትዋረድበት ቀን ደርሷል ያልኩበት ምክንያት ያን ወረቀት ወይም ደግሞ መድኃኒቱን ገዝታበት የመጣችውን ካርቶንን እዛ ማር ቤት ውስጥ ያነሳው ሰው አለ። ማን ያነሳው አላቅም። አንደኛ ምናሴ ነው እንዳልል ምናሴም ሄዷል። አቶ መስፍን ነው እንዳልል ምናልባትም አዎ አቶ መስፍን ከሄደ በኋላ ተመልሶ መጥቶ ነበር። አቶ መስፍንም ሊሆን ይችላል። ብቻ ይህ ነገር በጣም ከሚገባው በላይ ከባድ ነው። ያን ወረቀት ይዘው እርግጠኛ ነኝ ወደ ፋርማሲ ይሄዳሉ። ማነው የገዛው እንዴት ነው ምናምን ብለው መጠየቃቸውም የማይቀር ነው። ብቻ እኔ በጉጉት እየጠበቅኩት ነው ቤተሰቦች፣ እናንተስ እንዴት ነው? እስኪ ሀሳብ አስተያየታቸውን comment ላይ አስቀምጡልኝ። አመሰግናለሁ ማሮችዬ።